ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ፣ የሐምሌ 25 ቀን 2017 ዓ.ም በየቀጠና ያሉ ተጋድሎችና እንቅስቃሴዎችን በተመለከተ ለሚዲያዎች ማብራሪያና እንዲሁም ደግሞ አሁናዊ ሁኔታውን ለመግለጽ ስለተገናኘን፣ ከሚዲያዎችን በኩል አለን ስለተገናኘን ደስ ብሎናል። አጠቃላይ በሰሜን አማራ ቀጠና፣ በደቡብ አማራ ቀጠና እና በምስራቅ አማራ ቀጠና እየተደረጉ ያሉ ተጋድሎችና አሁናዊ ሁኔታዎች ምን ይመስላሉ? ወደ አንተ ልምጣ።
አመሰግናለሁ። በቅድሚያ በተደጋጋሚ መረጃ ሽፋን እየሰጣችሁ ላላችሁ የሚዲያ አካላት በሙሉ ምስጋና እያቀረብን በዛሬው ዕለት ያሉ ሁነቶች እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝና እንዲሁም የምኒልክ እዝ ስር የተመዘገቡ ሁነቶች አሉ። በደቡብ አማራ ቀጠና የአሳምነው እዝ በኩል መረጃዎች በዛሬው ዕለት ያልደረሱን ስለሆነ በነገው ዕለት አጠቃለን የምናቀርብ ይሆናል። ሐምሌ 25 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በዛሬው ዕለት ሐምሌ 25 2017 ዓመተ ምህረት በሶስት ግንባር ትንቅንቅ ሲያደርግ ውሏል። ድልም ተጎናጽፈዋል። እነዚህ ሶስት ግንባሮችም ሙሉ በሙሉ የተሻለ ውጤት የተገኘባቸው፣ ጠላት መደምሰስ የተቻለባቸው ናቸው። በዚህ መሰረት በሰኮሩ ቀጠና የበላይ ዘለቀ ምሽግ ተብሎ የሚጠራው እና አባበሪ እንዲሁም በጎረንጂ ቀጠና ጎለሌ ወገን ለማፈን የመጣን የአብይ አህመድ አራዊት ሰራዊት ላይ ከፍተኛ የሆነ ማድረስ የተቻለበት ግንባር ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር ከጠዋቱ 12 ሰዓት በሰኮሩ ቀጠና ቦረቦር የበላይ ዘለቀ ምሽግ ከተባለ ቦታ ሁለት ዙ 23 ወይም አየር መቃወሚያ ጭኖ የገባ የኮማንዶ ብሎ የሚጠራው አገዛዙ ኮማንዶ ብሎ የሚጠራው የሰራዊት ክፍል በደፈጣ አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ ማስገደድ የተቻለበት አውደ ውጊያ ድል ተመዝግቧል። በተመሳሳይ በሰኮሩ ማካፍታ ቆረጣ በመግባት ጠላት ላይ ቁሳዊና ሰብአዊ ጉዳት ማድረስ ተችሏል። በዛሬው ውሎ ተጋድሎ ቦረቦር በላይ ዘለቀ ምሽግ ላይ 15 የአገዛዙ የጸጥታ ኃይል ነን የሚሉ አካላት እስከ ወዲያኛው የተሸኙ ሲሆን በርካታ ቁስለኛ በሁለት አምቡላንስ ይዞ ወደ መጣበት እና እንዲሁም ወደ መጣበት አቅጣጫ ሸሽቷል ማለት ነው። በካፍታ ቆረጣ የገባ ኃይል የጠላት ቁስለኛ የያዙ አምቡላንሶችን ሊያጅብ የመጣውን ድጋሚ የሞትና ቁስለኛ በማድረግ ጠላትን አፍኖ ይገኛል። ውጊያው አሁንም ተፋፍሞ እንደቀጠለ ነው የሚገኘው። ምናልባትም የዚህ ውጊያ መጨረሻ ውጤት በቀጣይ የምንገልጽ ይሆናል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ቀጠና ስር ደግሞ ሐምሌ 25 2017 ዓ.ም. የራስ አሞራው ውብነህ ሶስተኛ ኮር ጭና ክፍለ ጦር ነው የማሊሞ ብርጌድ አድርቃይ ወረዳ ስር የምትገኘውን አንበራ ከተማን በመቆጣጠር ያገዛዙን ታጣቂ ከባድ ምት አድርሰውበታል። በዛሬው ዕለት ንጋት የጀመረው ወታደራዊ ማጥቃት ከደባርቅ አድርቃይ መስመር በመቁረጥ ነው እንግዲህ ይሄ አደጋ ማድረስ የተቻለው። ከደባርቅ አድርቃይ መስመር ከዛሪማ ከተማ ጋር ቅርብ ርቀት የምትገናኝ ከተማ ነች አንበራ። እየፈረሰ የሚገኘውን የአንድ ቡድን ቅጥረኛ ኃይል ከባድ ሰብአዊና ቁሳዊ ጉዳት አስተናግዶ የተረፈው ከተማውን ጥሎ እንዲሸሽ ማድረግ የተቻለበት የአውደ ውጊያ ድል በዚህ ግንባርም ተመዝግቧል ማለት ነው። በሌላ ቀጠና በጎንደር ምዕራባዊ ቀጠና አቅጣጫ ቋራ ኡሜድላ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ በዛሬው ዕለት በቋራ ከፍተኛ አውደ ውጊያ እያደረጉ ነው የሚገኘው። በዚህ ሰዓት ቀደም ብሎ እኩለ ቀን አካባቢ የጀመረው አውደ ውጊያ ዛሬ ሐምሌ 25 2017 ዓ.ም. ቋራ ወረዳ በሙር ከተማና በአቅራቢያ 11 ኪሎ ሜትር ርቀት የምትገኘውን ገለጎ ከተሞች የመሸገውን ጠላት በመቀናጀት እያጠቁት ነው የሚገኙት ብርጌዶቹ። ሞቅ ቀዝቀዝ እያለ የቀጠለው የቋራ ከተሞች ውጊያ ዛሬ እንደ አዲስ ተጠናክሮ ቀጥሏል። ነብሮ ብርጌድ በጨበጣ ጠላትን በደንብ እያጨደችው ሲሆን ዳግማዊ ቴዎድሮስ ብርጌድ በሞርታር እና በዲሽቃ እንዲሁም በብሬና በስናይፐር በአቅራቢያው የተሰጠውን ተልዕኮ እየተወጣ ይገኛል። በተለያየ አቅጣጫ በመግባት ነው እንግዲህ በሙር ከተማና ገለኮ ከተማን ላይ አደጋ ከተሞች አካባቢ የመሸገውን ጠላት እየመቱት የሚገኘው እና ጠላት ተከቦ እንደሰነበተ ይታወቃል። አሁንም ከከበባ ያልወጣው የአብይ አህመድ ሰራዊት ራሱን ለማትረፍ አለኝ የሚለውን መሳሪያና የሰው ኃይል እየተጠቀመ ነው የሚገኘው። ሆኖም ግን ከከበባ ሰብሮ መውጣት አልቻለም። በአጠቃላይ ውጊያው አሁንም እንደቀጠለ ነው የሚገኘው። በዚህ ግንባርም ተፋፍሞ የቀጠለው ወደ ውጊያ መቋጫውን ውጤት የምንገልጽ ይሆናል። በመዳረሻው ድልና ነጻነት የሆነው የአማራ ትግል ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዮሐንስ ንጉሱ ሙጬ አመሰግናለሁ።
እናመሰግናለን። የሐምሌ 25 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በሶስቱም ቀጠናዎች ያሉት አሁናዊ ሁኔታዎችና የተጋድሎ መረጃዎች ስላደረስከን መረጃ ስላጋራህን ሁነቶች በአድማጭ ተመልካቾቻችን በሁሉ ሚዲያዎች ስም ከልብ እናመሰግናለን። አመሰግናለሁ።